أصل العبادة التوحيد፣ የዒባዳ ዋናው መሰረት ተውሂድ። እሱ ከሌለ ዒባዳ ይበላሻል። ተውሂድ አያስፈልግም። ሌል በሌላ ነገር ይጀምራል። هذا خلاف أمر رسول الله صلى الله عليه وسلم። መማር ትፈልጋለህ? መሰረቱ ምንድነው? ተውሂድን መማር። ዳዕዋ ማድረግ ትፈልጋለህ? መሰረቱ ምንድነው? ወደ ተውሂድ መጣራት። ይህን ሐዲስ የምትኻልፍ ከሆነ አላህ Subhanahu Wa Ta'ala የተናገረው ዛቻ ባንተ ላይ ሊመጣ ይፈራልሃል።
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
بسم الله الرحمن الرحيم.
አልፉርቃን ኢስላማዊ ስቱዲዮ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ይህ ሙሐደራ በኡስታዝ አቡ አብዱረህማን አዘጋጅነት በሚል አርዕስት የተሰናዳ ትምህርት ነው።
ተውሂድ ወስየቱል አንቢያ
እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ በተለያዩ የሀገር ውስጥና ከሀገር ውጭ ባሉ የሰለፊ ዑለማዎችና ዱዓቶች ተዘጋጅተው በተለያየ ቋንቋ የሚቀርቡ በኪታብና በሙሐደራ መልኩ የተዘጋጁ ተከታታይ ትምህርቶችን ያቀርባል። አልፉርቃን ኢስላማዊ ስቱዲዮ። ወደ ስቱዲዮአችን ጎራ ብለው በፍላሽ በሚሞሪና በሲዲ የሚፈልጉትን ትምህርት ማግኘት ይችላሉ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ።
ተውሂድ ወስየቱል አንቢያ፣ ከሰው ልጆች ሁሉ በላጭ ደግሞ አንቢያዎች ናቸው። ስለዚህ ከሰው ልጆች ሁሉ በላጭ አንቢያዎች ስለሆኑ ከሰው ልጆች ሁሉ ወስያ በላጭ የነቢያቶች ወስያ ነው። እሱም በተውሂድ አደራ ነው የሚሉት። የነቢያቶች አደራ ተውሂድ። እንظሩ ወላሂ ነቢያቶች ከሰው ልጆች ሁሉ በላጭ ናቸው የተባሉበት ምክንያት ተውሂድን ይዘው ወደ ተውሂድ ዳዕዋ አድርገው መሰረት አድርገው ስለተጓዙ፣ በዛ ላይ ስለታገሉ፣ ወደዛ ስለተጣሩ፣ በዛ ላይ አዛ ስለተደረጉ፣ በዛ ላይ ስለሞቱ ተውሂድን ስለያዙ። ወለቀድ በዐትና ፊ ኩል ኡመት ረሱላን አን يዕቡዱ ላህ ወይጅተኒቡ ጣጉት። ይሄ ነው ወስያቸውም አደራቸው ይሄ ነው የነበረው ሊሞቱ ሲሉ። ምክንያቱም ከሁሉም ነገር ይበልጥ ያሳስባቸው የነበረው ይሄ ነው። ቃለ ተዓላ አላህ ምን ይላል?
ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون.
ነቢዩላህ ኢብራሂም ወወሳ ቢሃ በሷ አደራ አለ። በምን? ቢተውሂድ። ኢብራሂም በኒህ ልጆቹን አደራ አላቸው በተውሂድ። ወያዕቁብ ሁለት ተፍሲር አለው። ያዕቁብንም አደራ አለው። ያዕቁብም እንዲሁም ልጆቹን አደራ ብሏል። ምንድነው ወስያው? ተመልከት። አላህ ወሳ ቢሃ ኢብራሂም በኒህ ወያዕቁብ ያ በኒያ ኢነ አላህ አስጠፋ ለኩም الدين፣ ልጆች ሆይ አላህ ይህን እስልምና ዲን መርጦላችኋል። ዛሬ እስልምና ሲባል እኛ ያኔ ሰው ልጆች እስልምና አድርገው የያዙት አይደለም። ላ እስልምና ማለት ነቢያቶች ዘንድ የሚታወቀው እስልምና ወሁወ ተውሂድ፣ አላህን ብቻ ማምለክና መገዛት ከሽርክ መራቅ። ወወሳ ቢሃ ኢብራሂም በኒህ ወያዕቁብ ያ በኒየ ኢነ አላህ አስጠፋ ለኩም الدين ፈላ ተሙቱነ ኢላ ወአንቱም ሙስሊሙን።
انظر وصية الأنبياء لأولاده። ያ ነቢይ ታላቅ የሆነው ነቢይ ለልጆቹ አደራ የሰጠው ይሄ ነው። ማ ያኒ ገንዘቤ፣ ሀብቴ፣ ቤት፣ ንብረት፣ ሚስቴ፣ ልጆች እንደዚህ ምናምን አይደለም፣ አላሳሰበውም። ለምን አላሳሰበውም? ተራ ነገር ነበር ዱንያ ላይ ያ ነገር እንደ ትንሽ ነገር ነበር የሚቆጥረው። አማ ተውሂድ እሱ ዘንድ ትልቅ ነገር ነበር። ሀመ ገሙ ተውሂድ ነበር። ሀመ ገሙ ይሄ ነው የነበረው። አባቱም ጋር ሲታገል የነበረው በዚህ ነው። يا أبت لا تعبد الشيطان ይሄ ነው። يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا ይሄ ነው። ይሄ ነው ሲያሳስበው የነበረው ነገር። ለልጆቹ አደራ የሰጠው ይሄ ነው። በሌላ አያ አላህ ምን ይላል? እዛው አያ ላይ ማለት ነው።
أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون.
መስካሪዎች ነበራችሁ ወይ ያዕቁብ ሞት በሚመጣበት إذ حضر يعقوب الموت ያዕቁብ عليه السلام ሞት ሲመጣበት አደራውን ተመልከት። إذ قال لبنيه ለልጆቹ ያላቸውን ነገር ተመልከት። ما تعبدون من بعدي ከኔ በኋላ ምን ታመልካላችሁ? ይህን ወስያ አባትህ ሲሞት ወይ አያትህ ሲሞት ላታገኘው ትችላለህ። ይሄ ማለት አንተም ለልጆች አታስገኝ ማለት አይደለም። አንተም ሀም ገምህ ተውሂድ ይሁን፣ ለልጆች የምታስተላልፈው ይሄ ይሁን፣ ስትሞት ኑዛዜ ይሄ ይሁን። የነቢያቶች ነው። أفضل الخلق የተባሉበት ምክንያት ከወስያ ሁሉ أفضل الوصايا ይሄ ነው። إذ قال لبنيه ለልጆቹ ምን አላቸው? ما تعبدون من بعدي ከኔ በኋላ ምን ታመልካላችሁ? እነሱም ተመልከት ተርቢያቸው በተውሂድ ላይ ነበርና ምክንያቱም እሱም ሲያሳስበው የነበረው በዱንያ ላይ ይህ ነው። قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። وصية الأنبياء ለዚህ ነው ወደ ተውሂድ የሚጣራ ሰው በላጩ ዳዒ የሚባለው። ولهذا كان الدعاة إلى التوحيد أفضل الدعاة وأشرفهم، لأن الدعوة إلى التوحيد هي دعوة إلى أعلى درجات الإيمان. ምክንያቱም ወደ ተውሂድ መጣራት ወደ ከፍተኛው ደረጃ ሰው ልጅ እንዲደርስ መጣራት ነው። ወደ ተውሂድ መጣራት ሰው ልጅ ከፍተኛው ደረጃ ላይ እንዲደርስ መጣራት ነው። አንተ ይህን ትልቁን ደረጃ ትተህ ወደ ሌላው ቅርንጫፍ የምትሯሯጥ፣ የምትለፋ፣ የምትደክም፣ እድሜህን በዛ የምትጨርስ ከሆነ ወደ ዝቅተኛው የሮጥክ ነው። ከፍተኛውን ትተህ ዝቅተኛው ጋር እየለፋህ ነው። ነብዩ عليه الصلاة والسلام ምን አሉ? كما جاء في حديث أبي هريرة أن النبي صلى الله عليه وآله وسلم قال: الإيمان بضع وسبعون شعبة أو بضع وستون شعبة فأفضلها قول لا إله إلا الله. أفضلها شوف بلاج ሰውየው በላጭ ደረጃ ከደረሰ በላጭ ኢማን ደረጃ ከደረሰ ሌላውን ቅርንጫፍ ሊሰራ ምን ያቅተዋል? የሚያቅተው ነገር የለም፣ የሚያስቸግረው ነገር የለም። አማ ዝቅተኛው ቅርንጫፍ ላይ የምታደክመው የምትደክም እድሜህን በዛ ላይ የምትጨርስ ከሆነ ከፍተኛው ደረጃ ላይ እንዴት ይደርሳል? ያስቸግርሃል። ሌላውንም ከዛ የበለጠውን ቅርንጫፍ ደረጃ አው ኢማን ሊሰራ ያቅተዋል። ከፍተኛው ኢማን ደረጃ ላይ ግን ካደረስከው ዝቅተኛውን ደረጃ አጠቃላይ ሌሎችን ቅርንጫፎች ሊሰራ ምንም አያቅተው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሌላውን ነገር ዳዕዋ ከማድረግ ወደ ተውሂድ ነበር መጀመሪያ ዳዕዋ የሚያደርጉት። ሰሓቦችንም አይታችኋል፣ ሰምታችኋል። ይህን መሰረት ከያዙ በኋላ የሌላውን ኢማን ቅርንጫፍን ለመተግበር ወደ ኋላ አላሉም አንድም ሰከንድ። አላህ ሲያወድሳቸው ሲነግራቸው إنما كان قول المؤمنين إذا دعوا إلى الله ورسوله ليحكم بينهم أن يقولوا سمعنا وأطعنا وأولئك هم المفلحون. سمعنا وأطعنا በማለታቸው ነው አላህ Subhanahu Wa Ta'ala ምን ያላቸው? لا يكلف الله نفسا إلا وسعها። አላህ መጀመሪያ ላይ ምን አለ? لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله። ምድር ሰማይ አጠቃላይ ሁሉ ለአላህ ነው። በውስጣችሁ የምታስቡትን ግልጽ የምታደርጉትን ነገር ሁሉ አላህ ይተሳሰባቸዋል ሲል አላህ ሰሃቦች ወደ ነብዩ አለይሂ ሰላቱ ወሰላም ሄዱና በጉልበታቸው ተንበርክከው አንችልም አሉ። በውስጣችን የምናስበውማ አላህ ከተሳሰበን አንችልም፣ ገደል ልንገባ ነው። ነብዩ አለይሂ ሰላቱ ወሰላም ምን አላቸው? እንደ በኒ እስራኤል አትሁኑ፣ ሰሚዕና ወዐሰይና አትበሉ፣ ሰሚዕና ወአጣዕና በሉ። ሰሃቦችም ሰሚዕና ወአጣዕና ሲሉ አላህ ምን አላቸው?
لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت إلى آخر الآية። በምን ምክንያት شوف سمعنا وأطعنا ይህን ትእዛዝ ይህን መታዘዝ ቀጥታ سمعنا وأطعنا ከየት መጣ? አሳስ ይህን አሳስ በማስተካከል أعلى درجات الإيمان ላይ ስለደረሱ ሌላውን ነገር መቀበል አላቃታቸውም። ዛሬ ግን መውዒዛ፣ ምክር፣ ተውሂድ ምናምን አርዕስት ብዛቱ፣ ኪታብ ብዛቱ፣ ካሴት ብዛቱ ለመስራት አቅቷል፣ አስቸግሯል። ለመሄድ ለመራመድ አልተቻለም። ወደ ኋላ መጎተት አለ። ቀና ብሎ ለማየት እንኳን መንገዱን ያቅተዋል፣ ይከብደዋል። ሂጅ ምን ያደርግልኛል ማየት አልሄድበትም እየተባለ እኮ ነው ያለው። ሰው ልጅ አይቶ ቆሞ ጠንክሮ መሄድ ሲገባው ገና ለማየት እንኳን እየከበደው ነው። ለምን? ይሄ አሳስ ይሄ መሰረት ምን ስለሆነ፣ ይሄ አሳስ ይሄ መሰረት ስላልተጠናከረ እኮ ማስተካከል መቻል አለባችሁ ሲባል ሁሉም ነገር እንዲስተካከል ነው። ኢማሙ ነወዊ ረሂመሁላህ ምን ይላል? انظر ኢማሙ ነወዊ አላህ ይዘንለት ምን ይላል? وقد نبه صلى الله عليه وعلى آله وسلم على أن أفضلها التوحيد። ኢማሙ ነወዊ ይሄን ሐዲስ ሲያብራራው ምን ይላል? ነብዩ عليه الصلاة والسلام ሰው ልጆችን እንዲነቁ አደረጉ። በላጩ ነገር ተውሂድ እንደሆነ ነብዩ عليه الصلاة والسلام አሳወቁ። المتعين على كل أحد በእያንዳንዱ ሰው ላይ ግድ የሆነው ወንድም ሆነ ሴት ትልቅም ትንሽ ፈርድ الكفاية አይደለም። المتعين على كل أحد ሰለፊይም ሆነ አልሆነ በሁሉም ላይ ግዴታ ነው። ይህን ተውሂድ ማወቅ፣ መማር፣ መስራት፣ መተግበር። والذي لا يصح شيء አንድም ነገር የማይስተካከል የሆነ من الشعب ከሰባ ምናምን ቅርንጫፎች إلا بعد صحته እሱ ከመስተካከል በኋላ እንጂ 70 ምናምን ቅርንጫፍ ወይ 60 ምናምን ቅርንጫፍ ተብሏል ሐዲስ ላይ። እነዚያ ሁሉ ቅርንጫፎች አይስተካከሉም أفضلها لا إله إلا الله ካልተስተካከለለት። ሌላው ቅርንጫፍ ላይ መድከሙ መሮጡ ብቻ ሳይሆን ላ ዋናው መሰረቱ በል እንደውም ይላል በል يعني ኢማሙ ነወዊ ንግግር በኋላ بل هذه الشعب لا تنبت في قلب امرئ ولا تثمر على جوارحه إلا بحسب ما قام العبد لهذه الكلمة الطيبة من معاني። ማንኛውም ሰው ልጅ እነዚህ ቅርንጫፎች ሊበቅሉለት አይችሉም፣ አካሉም ላይ ፍሬው አይገኝም። ይቺ ተውሂድ በሰራላትና በቆመላት ልክ ካልሆነ በስተቀር። መለኪያ ተሰጥቶሃል። ዛሬ መለኪያ ተሰጥቶሃል። ያንተ የደረጃህ መለኪያ ተሰጥቶሃል። يعني የዒባዳህና የጥንካሬህ መለኪያ ተውሂድ። يعني ፍሬ ልታፈራ ሞክር፣ ልትሰራ ሞክር፣ አላህ ልትገዛ ሞክር፣ ዒባዳ ልታደርግ ሞክር። አልቻልክም፣ ደክመሃል፣ ተሳንፈሃል፣ خلاص ምንድነው ችግሩ? ይሄ አሳስ ይሄ ተውሂድ። ولأن إصلاح التوحيد من الدين بمثابة إصلاح القلب من الجسد። ይህን ዲን ለማስተካከል መሰረትን አስተካክሉ ሲባል እንደዚሁም አካልን ለማስተካከል ቀልብን ማስተካከል ነው። ففي حديث النعمان بن بشير رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال: ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب. حديث النعمان بن بشير رضي الله عنه نبي عليه الصلاة والسلام من ይላሉ? ألا وإن في الجسد مضغة አዋጅን ስሙ፣ ቀልብ ውስጥ ቁራጭ ስጋ አለች። ከተስተካከለች አካል ሙሉ ለሙሉ ይስተካከላል፣ ከተበላሸችም አካል ሙሉ ለሙሉ ይበላሻል። ألا وهي القلب እሷም ቀልብ ነች። ይቺ ቀልብ በተውሂድ ከተስተካከለች አሁንም አካልህ ለተውሂድ አላህን ለመታዘዝ ዝግጁ ይሆናል፣ ፍሬያማ ይሆናል። ይህ ቀልብህ በተውሂድ ካልታነጸ ገብቶ ውስጥ ስር ካልሰደደ አስቸጋሪ ነው የሚሆነው። አላህ የሚያዘውን ትእዛዝ ለመቀበልና በዚያ ለመስራት ምን አትሆንም፣ ዝግጁ አትሆንም። هذا هو القلب ይህ ቀልብ ይህ ነው፣ ትኩረት ሊደረግበት ይገባል በተውሂድ ለመንከባከብ። ይህም ሐዲስ ይህ ራሱ ሐዲስ መረጃ አለ በውስጡ دليل واضح على أن إصلاح التوحيد توحيد ማስተካከል الذي ينطلق أصله من القلب መሰረቱ ከቀልብ የሚመነጭ የሆነን هو أصل كل إصلاح وأعظمه أصل كل إصلاح የሁሉንም ነገር ማስተካከል መሰረት ይሆናል። وأعظمه ታላቁም ነገር። وعلى هذا በዚህ ላይ ደግሞ ካየን ከተመለከትን فإن جميع الدعوات القائمة على دعوى الإصلاح ሁሉም ዳዕዋ ሁሉም ጥሪ ካየን የዳዕዋ አይነቶች ማለት ነው። የዳዕዋ አይነቶች አንዱ ይነሳል በዚህ መልኩ፣ አንዱ ይነሳል በዚህ መልኩ፣ አንዱ ይነሳል በዚህ መልኩ። ሁሉም የራሱን መንሀጅ ይዞ የሚመጣው። ሰው ልጆች እናስተካክላለን፣ ዲን እናስተካክላለን ብለው የተነሱት ሁሉ ዳዕዋቸው ምን መሆኑን ትረዳለህ። ይህን በማወቅህ والتي لا تركز على التوحيد በተውሂድ ላይ ትኩረት የማታደርግ ولا تنطلق منه ከሱም የማትነሳ يصيبها من الانحراف ዝንባሌ ያገኛታል። አላህ ካወረደው ዲን بحسب بعدها من هذا الأصل العظيم ከዚህ ታላቅ ከሆነው መሰረት በራቀችው ልክ። ለምሳሌ ካየን ጀማዓት ተብሊግ ከተውሂድ በጣም በመራቃቸው አላህ Subhanahu Wa Ta'ala ዝንባሌን ጣለባቸው፣ ወደ ሽርክያት ላይ ወደቁ። ጀማዓት አልኢኽዋን አልሙስሊሚን ከተውሂድ ርቀዋል፣ ላኪን እንደ ተብሊግ አይደለም። ግን በራቁት ልክ እነሱም انحراف ዝንባሌ አግኝቷቸዋል። ብዙሃን እነሱ ጋር ሽርክያት ላይ አሉ፣ ከፊልም የሉ። ሌሎችም هكذا አኽላቅ ላይ يعني በዱንያ ላይ ትኩረት የሚያደርጉ ይህን አስል ይህን መሰረት ከሱ በራቁ ልክ አላህ Subhanahu Wa Ta'ala ዝንባሌን ይጥልባቸዋል። ምክንያቱም إذا فسدت فسد الجسد كله أو كالذين أفنوا أعمارهم في مصاولة أنظمة الحكم بغير إصلاح الناس። ሰው ልጆችን ሳናስተካክል ተውሂድን ሳናስይዛቸው ንግስና ስልጣንን እንቆጣጠራለን እያሉ እድሜያቸውን በዚያ የሚጨርሱ ሰዎች ምን ያክል ነው ዝንባሌ ያገኛቸው? ጥመትና انحراف፣ ወንጀል፣ ሽርክያት፣ ቢድዕ፣ ሀዋ፣ ተሸቱት የሁሉ በሽታ መጣባቸው። በምን ምክንያት? بسبب بعدهم عن هذا الأصل العظيم ከዚህ ታላቅ ከሆነው መሰረት በራቁት ልክ። وانظر سبحان الله فكيف إذا كانوا أو بمعالجة أنواع من السياسات للانقضاض على سلطانها لا يكترثون لفساد عقيدتهم وعقيدة مدعويهم። የተወሰነን ሲያሳ أو ፖለቲካ እንደሚባለው ለማስተካከል አው ሰው ልጆች ትንሽ ቀስ በቀስ የሚፈለገውን ሸሪዓ እናቆማለን እያሉ ከተውሂድ ርቀው ወደዛ ሲሄዱ አላህ Subhanahu Wa Ta'ala ዝንባሌን ይጥልባቸዋል። ይጠማሉ፣ ይጠፋሉ፣ ሰው ልጅም ያጠፋሉ። ወይንም ደግሞ ምክንያት ያደርገዋል ይሄን ነገር ያንን ወንበር ያንን ስልጣን ለመያዝ ስሜቱን ለማርካት እዛ ደረጃ ደርሶ ከዛ በኋላ የሚፈልገውን ነገር ለማራመድ በግሉ ፍላጎቱን ለማርካት። ወላ يكترثون እንደዚህ አይነት ሰዎች ቦታ አይሰጡም። لفساد عقيدتهم የነሱ አመለካከት ዓቂዳቸው ተውሂዳቸው ብልሹ ይሁን አይሁን የሚያሳስባቸው ነገር የለም። ወዓቂደቱ መድዑዊሂም የሚጠሯቸውም ሰዎች ዓቂዳቸው ይበላሽ አይበላሽ የሚያሳስባቸው ነገር የለም። እንظር ሱብሃንአላህ ዛሬ አህል አልአህዋ ኢኽዋንዮች ለምሳሌ አመለካከታቸው ዛሬ ሸሪዓን ለማቆም ይላል። ሸሪዓን ለማቆም የግድ አንዱ የውሃ ሚኒስቴር የውሃ ልማት፣ አንዱ ደግሞ የማስታወቂያ ሚኒስቴር፣ አንዱ ደግሞ የትምህርት ሚኒስቴር፣ አንዱ ደግሞ የምን ሚኒስቴር ገንዘብ ሚኒስቴር፣ አንዱ ደግሞ ሚኒስቴር፣ አንዱ ደግሞ ሀገር። ይሄ ካልተገኘ አንዱ የወረዳ ተመራጭ፣ አንዱ ደግሞ የቀበሌ ሊቀመንበር፣ አንዱ ደግሞ የፖሊስ ጣቢያ ኃላፊ ወሀከዛ። ይሄ መሆን አለበት። ይሄ እንዲሆን ደግሞ ይላል በእክትላጥ መማር አለበት። አካዳሚውን ጨፍጭፈው ይላል ከልጅነት እስክትሞት ድረስ ከሴቶች ጋር የተጨማለቅ ፈሳድ የሆነውን ትምህርት ሁሉ እየተማርክ ከذلك ቁርአንና ከቁርአን ከሐዲስ ርቀህ ሒጃብ ጥለህ ሰላት ሳትሰግድ ምን ሳትል አብሽር ብቻ ለእስልምና ኺድማ ነውና በቃ خلاص يعني ሙት ለእስልምና ብለህ ፊዳ ሁን እንደሚባለው ማለት ነው። እሱም ተግባራዊ ያደረጉት ነው። ታጥቀው የፈነዱለት ለእስልምና ያለ የሞተ ነው። ያ የአካል ሞት ነው። ላኪን ይሄ የዓቂዳ ሞት ነው። ይሄ እዛ ደረጃ ልትደርሱ ይህን ማድረግ አለባችሁ ይላል። ይሄ ሰው አብዛኛው ሰው አያውቀውም። ይህን ሴራ አያውቀውም። በውስጥ ውስጥ የሚሰጥ ምክር ነው። ትመጣለች አንዷ ሒጃብ ከለከሉኝ፣ እንደዚህ ያደረጉኝ፣ አብሽሪ አባያ የሚባል ነገር አለ ይላታል። ልብስ የሚመስል እሱን አድርጊ ፊትሽን ግቢ ይላል።
ጸጉሬን ከለከሉኝ፣ እንደዚያ ጸጉርሽ ካልታየ አስተማሪ እንደዚህ ያደረገ ምናምን ሊቃወም ነው አይደለም፣ ችግር የለው። ቦርሳሽ ውስጥ አድርጊው። በሩ ጋር ሳትወጪ ውጭ ሳትወጪ ጠቅለል አድርገሽ ትወጫለሽ። ውስጥ ታይታ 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 ያኔ የቸገራችሁ ሐውለ ወላ ቁወተ ኢላ የውስጥ የውጭ። ከዛ ሰላት ከለከሉን፣ ሰላት ከለከሉን፣ አንድ ሰዓት ሰግዱም አሉን፣ ችግር የለውም። ነብዩ አለይሂ ሰላቱ ወሰላም ጀምዕ አድርገዋል። እናንተም ጀምዕ አድርጉ። ዙሁርና ዐስር ስንት ሰዓት ይሰገዳል? 12 ሰዓት ወይ 11 ተኩል ማለት ነው። ይህ ሰው ሲማር አመቱ ሙሉ ምን እያደረገ ነው የሚሰግደው? ጀምዕ እያደረገ ነው የሚሰግደው። ጀምዕ እያደረገ ምናልባት እሁድ ከሰገደ ነው እንጂ እሁድ ከሰገደ ነው እሱም ምናልባት ነው ያኒ ዙሁርና ዐስር ለይቶ የሚሰግደው ወይ ቅዳሜና እሁድ። ከዛ ውጭ ያለው እንዳለ ጀምዕ ሊሆን። ይህን ፈትዋ እየሰጡ ሰውን በዚህ እያበላሹ፣ ዛሬ ግን መንግስት ራሱ ይህን አዋጅ ሲያውጅ አው ትምህርት ሚኒስቴር ሲያውጀው ይህን አዋጅ ተነሱ። ልክ እንደምን እንደ ተቃዋሚ ለኡማ እንደ ተጨናቂ ሆነው ተነሱ። ምን አሉ? ሰላት ተከለከልን፣ ሴቶች ሂጃብ ተከለከሉ፣ ራቁታቸው እንዲሄዱ ተፈለጋል። አጭበርባሪ። ይህን ሲል የማያውቃቸው ሰው ምን ይመስለዋል? ይሄ ሰው የለካ ሴቶች ሂጃብ እንዲያደርጉ የሚያዝ ሰው ነበረ፣ ይሄ ሰው ሰላት እንዲሰግዱ የሚያዝ ሰው ነበረ የሚልን ሰው ይረዳለታል። መጀመሪያ ራሱ ሲያበላሽ ማንም ያልተናገረው እንደፈለገ አበላሽቶ እንደገና በከሌላ ሰው ሲመጣ ይጮሃል። እኛ የመጣውን ነገር ተቀብለናል ጥሩ ነው ማለታችን አይደለም፣ ግን የሱ አጭበርባሪነት ይበልጥ ያቃጥላል። የሱ መሸወድና ማታለል ሙስሊሞችን ማበላሸት ይበልጥ ይበልጥ ይጎዳል። ለምሳሌ ሌላ ምሳሌ ልስጥ። ትላንትና ሐምዛ፣ ቢላል፣ ጃዕፈር፣ ዘይድ ብን ሐሪታ ሌሎችም ሰሓቦች ያኒ ነን እያሉ ፊልም ሰሩ። ሱብሃንአላህ። አቡ ሙሕሊቀ ሊሕያ የሆነውም አለ። ሽርክያትም ሲሰሩ ምን ሲሉ ሲጨፍሩ ያ ሁሉ ሰሩ። የተናገራቸው የለም። ለምን? ግንዛቤው የሰጡት ለሙስሊሞች ለእስልምና ዲን ታሪክ ማሳወቅ ነው አሉ። ሰው ግን ይሄን ተቀበላቸው፣ ጃሂል ነው አያውቅም። ላኪን ዑለማዎች ጮሁ፣ የሚሰማቸው ጠፋ እንጂ ጮሁ። በእስልምና ማሾፍ ነው አሉ። በእስልምና ማሾፍ ማላገጥ ነው ይሄ ራሱ። ኪታብም ጽፈዋል፣ ፊልምን በመስራት ድራማ በመስራት በሰሃቦች አስመስለው ጮሁ፣ የሚሰማቸው ማሾፍ ነው። ሐምዛ ያን ይመስላል፣ ቢላል ያን ይመስላል፣ ጃዕፈር ያን ነው የሚመስለው። አካሄዳቸው አቋማቸው ያ ነው። አቡ ሱፊያን ምናምን አሉ፣ አሾፉ፣ አላገጡ። እስኪበቃቸው ፊልም ሰሩ፣ ሸጡ ሸጡ ሸጡ፣ ገንዘብ በሉ። በቃ خلاص ኪሳቸው ሳስገቡ ሄዱ። እስልምና የለ ምን የለ። ይህ አልበቃቸው አለ። እንደገና በካርቶን ፊልም እንደገና ሰሃቦችን አምጥተው ፊልሙን መሸጥ ጀመሩ። በካርቶን ፊልም እናንተ ዛሬ አሻንጉሊት ሐምዛ ሆኖ ሲሮጥ ታገኘዋለህ። አሻንጉሊት ቢላል ሆኖ ሲሰቃይ ምናምን አሐድን አሐድ ይላል ፈሻንጉሊት። ይሄ ሙስሊሞች ሲያዩት እስልምና ካፊሮችን ያዩ ሊሰልሙልን ነው፣ እስልምናችን ተንጸባረቀ፣ የሚያሾፍ እያሾፈ እያላገጠ ወደ ኪሱ ብር እያስገባ እየሸጠ ማንም አይናገረውም። ዛሬ አንድ ካፊር ተነሳና ነብዩ አለይሂ ሰላቱ ወሰላም በወረቀት ላይ ስሎ እንዲህ ናቸው አለ። እሱ ግልጽ እያሾፈ ነው ምን ያለው የሳለውና የተናገረው። ጮሆ ተነሱና እንዴት ነብዩ አለይሂ ሰላቱ ወሰላም በወረቀት ተስለው እንዴት አሉ። ይሄ ነገር እኛ እንቀበለዋለን ማለት አይደለም። እኛም ተቃዋሚ ነን። በል እንደውም ዑለማ ሰለፊይን አንድ ቁጥር ተቃዋሚ ናቸው። ይሄን ለዚህ ድርጊት ኪታብም ጽፈዋል፣ ሪሳላም ጽፈዋል፣ ተሕዚርም አድርገዋል፣ ስንት ነገር አድርገዋል። ላኪን እንድታስተውሉ የፈለኩት የህዝብዮችን ጨዋታ ነው። እነሱ አድርገውታል እኮ አድርገውታል። ይሄ ካፊር ነብዩ ሰለላሁ ዐለይሂ ወሰለም የተባለው እነሱ አድርገውታል። ተግባሩን ስራውን ራሱ ሰርተውታል። ግን ማን ይንቃ፣ ማን ይመልከት፣ ማን ያስተውል ነው። በእስልምና ስም በኢስላም ስም ሽፋኑን አድርገው አቅርበውታል። ያስ በእስልምና ጥላቻ ስም ስላቀረበው ነው። ይሄን ተቃውሙ፣ ይሄን አትቃውሙ። ዛሬ ስጮሁበት ይሄን ካፊር አንተ ለምን ሳለ ስትል ትላንትና ምን ፊልም ስታይ ነበር? አሻንጉሊት ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ምን ዳዕዋ እየተባለ ወላሂ በጭቃ ተከለ ጭቃ ሰርተው እንደዚህ እያደረጉ ሰሃቦች ነብያቶች እንትን እያሉ ዳዕዋ ሪሳላ። ይሄ ኢኽዋንዮች ሲሰሩት ችግር የለውም። ካፊሮች ሲሰሩት ለምን ችግር አለው?
እነሱ ራሱ ሴቶችን አውልቁ ሂጃብ ተማሩ ሲሉ ችግር የለውም። ዛሬ እነሱ ሲያመጡት ችግር አለው። ለምን ይሄ ማጭበርበር አስፈለገ? እነሱ የሚፈልጉትን ዓላማ ለመድረስ አያሳስባቸውም። የራሳቸው ዓቂዳ ይበላሽ፣ የሰውም ዓቂዳ ይበላሽ፣ ምንም ኢምንት ቦታ አይሰጡም። ምንም ደንታ የላቸውም። ተውሂድ የሚባል ነገር አስል መሰረት የላቸው። ይሄ እኮ ይህን ስል ተውሂድ አስል መሰረት የላቸውም ስል ካፊሮች ናቸው ማለት አይደለም። አስሉ መሰረት የላቸውም ስል የዳዕዋው የእንቅስቃሴ ይገሉታል ልል ፈልጌ። ሌላው ነገር شوف ሱብሃንአላህ፣ እነዚህ ሰዎች ዛሬ አንድ ዳዒ ዛሬ ገጠር ወደ ተውሂድ ልትጣራ ስትሄድ አንድ ቁጥር ተቃዋሚ እኮ ኢኽዋንዮች ናቸው። ለምን ወደ ተውሂድ ትጣራለህ? ኡማን ትፈርቃለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ ይላል። ወደ ተውሂድ ሳይሆን ወደ ሽርክ የሚጠራ ሰው ግን የፈለገ አገር ለአገር ቢሽከረከር አፋቸውን ነው የሚዘጉት። ለምን? ኡማን ይሰበስባል፣ አንድ ያደርጋል፣ ቁጥር አለው፣ ያበዛል ይላል። እነዚህ ሰዎች ምን እየገደሉ ነው? ምን ሐይ ያደረጉ ነው? ተውሂድን እየገደሉ ሽርክን ሐይ ያደረጉ ነው። ምን የሚፈልጉትን ዓላማ ለማሳካት። ولهذا كان النبي صلى الله عليه وعلى وسلم يؤكد على الدعاة الاهتمام بهذا الأمر. ነቢዩ عليه الصلاة والسلام ዱዓቶችን ሲልክ የሚያሳስባቸው በአንደኛ ደረጃ ወደ ተውሂድ እነዚያ ዱዓቶች እንዲጣሩ ነው። انظر حديث ابن عباس ላይ ነቢዩ عليه الصلاة والسلام ሙዓዝ ብን ጀበል ወደ የመን ሲሄድ ምንድን ነው ያሉት? إنك تأتي قوما من أهل الكتاب فليكن أول ما تدعوهم إلى شهادة أن لا إله إلا الله። አንደኛው ነገር ይሄ ነው። انظر ይሄ ሐዲስ መሰረት ለዱዓቶች፣ መሰረት ለሚማሩ ሰዎች መሰረት መማር ትፈልጋለህ? መሰረቱ ምንድነው? ተውሂድን መማር። ዳዕዋ ማድረግ ትፈልጋለህ? መሰረቱ ምንድነው? ወደ ተውሂድ መጣራት። ይህን ሐዲስ የምትኻልፍ ከሆነ አላህ Subhanahu Wa Ta'ala የተናገረው ዛቻ ባንተ ላይ ሊመጣ ይፈራልሃል።
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
ወንድም ሆነ ሴት አማኞች አላህና መላእክተኛው አንድ ውሳኔ ከወሰኑ ምንም ምርጫ የላቸውም ሌላ ነገር ከማማረጥ። አላህና መላእክተኛ የወሰነውን ከመያዝ ሌላ ምርጫ የላቸውም። አላህና መላእክተኛውን የሚያምዝ ግልጽ የሆነን ጥመት ይጠማል አላህ። وقال تعالى
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
በምን ምክንያት? በመኻለፍ፣ በተለይም ይህን ሐዲስ በመኻለፍ ተውሂድ አያስፈልግም ሌል በሌላ ነገር ይጀምራሉ። هذا خلاف أمر رسول الله صلى الله عليه وسلم። ሰዎች ምን ነካቸው ይገረማሉ ወደ ተውሂድ ሲባል፣ ይጨነቃሉ ወደ ተውሂድ ሲባል፣ ይሸሻሉ ይሮጣሉ ወደ ተውሂድ ሲባል። አማ ወደ ሌላ ነገር ሲባል ወላሂ ዛሬ አንድ ዳዒ ተነስቶ ዒባደላህ አላህን ፍሩ፣ ዒባደላህ አላህን ፍሩ፣ ምን ነካችሁ? ውዱአችሁን አታስተካክሉ? ውዱእ እኮ ሲደረግ መጀመሪያ እጅ መታጠብ ነው፣ ፊት መታጠብ ነው፣ እግር መታጠብ፣ እንደዚህ መታጠብ ነው። አሽሀዱ አን ላ ኢላሃ ይባላል። ሰላት በኹሹዕ መስገድ ነው። ማን ሙስተዒድ? ኢንሻአላህ ሁሉም ሙስተዒድ ኢንሻአላህ ዝግጁ خلاص። የሚያዳምጠው ሰው ሁሉ ሙርታህ ደስተኛ ለስላሳ ነው፣ ፈገግ ብሎ ያዳም። አማ አንዱ ተነስቶ ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን አምልኩ አንድም ነገር አታጋሩ። አስል ዒባደት ተውሂድ፣ የዒባዳ ዋናው መሰረት ተውሂድ፣ እሱ ከሌለ ዒባዳው ይበላሻል። አላህ ከልክሏል ከሽርክ ሲባል ሁሉም ይሸሻል፣ ይፈራል፣ ይቁነጠነጣል። ምንድነው የመጣው? በቃ خلاص ጭንቅ በጭንቅ። لماذا? ለምን አላህ እንዲህ እያለ ነብዩ عليه الصلاة والسلام ዱዓቶቻቸውን በዚህ እያዘዙ፣ እንደውም ኢብኑል ቀይም ረሕመቱላሂ ተዓላ ዐለይሂ ምን ይላል? ሚፍታሑ ዳዕወት ሩሱል አተውሂድ፣ የመላእክተኞች የዳዕዋቸው የጥሪያቸው ቁልፍ መክፈቻ ተውሂድ ነው ይላል። ሌላ ነገር የላቸውም። وهي دعوتهم جميعا عليهم الصلاة والسلام፣ የሁሉም ዳዕዋ የአላህ ሰለዋትና ሰላምታ ይወረድባቸው ተውሂድ። አላህ ምን ይላል?
ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون.
وقال تعالى
وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره أفلا تتقون.
وقال تعالى:
وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره.
وقال:
وإلى مدين أخاهم شعيبا قال يا قوم اعبدوا الله ما لكم من إله غيره.
وهكذا مهما اختلفت الأمم وتباينت مشاكلهم ኡማዎች የፈለገ መልካቸው፣ ከለራቸው፣ ችግራቸው፣ ሁኔታቸው የፈለገ ቢለያይ ነቢያቶች የትም ቦታ በየትኛውም ሰዓት ሲጣሩ ወደ ተውሂድ ነበር የሚጣሩት። ይሄ ራሱ ትምህርት ነው። ይሄ ራሱ መንሀጅ ነው። አንብበው መንሀጅ الأنبياء في الدعوة إلى الله የሼክ ረቢዕን ኪታብ አንብበው በደንብ ያብራራልሃል። ይህም ትምህርት ነው። ለማን? ለተክፊርዮች። ወደ ተክፊርዮችን ተመልከት። የመጀመሪያ ዳዕዋቸው ሰው ልጆችን ምን ማለት حكم بغير ما أنزل الله በተመለከተ መጣራትና መጮህ ወደዛ ነው የሚጣሩት። ይሄ ራሱ ለነሱ መንሀጅና ትምህርት ነበር። ናም ምክንያቱም እነዚያ ነቢያቶች ሁሉ ወደ ህዝቦቻቸው ሲላኩ አንድም ህዝብ ሸሪዓን ተግባራዊ ያደረገ ህዝብ አልነበረም። ዛሬ እነሱም حكم الطاغوت ነው የሚራመደው የሚሉ ከሆነ ተግባራዊ ያልተደረገ የሚሉ ከሆነ የነቢያቶቻቸውን ዳዕዋ ያራምዱ መጀመሪያ። እሱም ምንድነው? الدعوة إلى التوحيد፣ ወደ ተውሂድ መጣራት። ዛሬስ እስልምና ከፊል ሸራኢዕ ምናምን የሚባል ነገር አለ። በፊት እኮ ፍጹም ሸሪዓት الإسلام የማይታወቅበት ኡማ ላይ ነበር ነብዩ የሚላከው። የሚያስተምራቸው መጀመሪያ يا قوم اعبدوا الله ما لكم من إله غيره። انظر يعني أهل مدين ምን ነበር ችግራቸው? ምን ነበር ችግራቸው? ويل للمطففين الذين إذا اكتالوا على الناس يستوفون። قوم لوط ምን ነበር ችግራቸው? አኽላቅ፣ ስነ ምግባር። ከመሆኑም ጋር ግን ዳዕዋው ምን ነበር መጀመሪያ? يا قوم اعبدوا الله ما لكم من إله غيره። ኢብኑል ቀይም የተናገረው ለነሱ መውዒዛ ነው። شوف مفتاح دعوة الرسل التوحيد። نعم ولا يجوز أن يخبو نور هذه الدعوة المباركة زمنا ما። የዚች ዳዕዋ የተውሂድ ዳዕዋ አንድም ጊዜ ኑሯ ሊጠፋ አይገባም። بسبب بزعم استباب التوحيد في قلوب الناس። ሰው ልጆች ቀልባቸው ውስጥ ተውሂድ ጸንቷል ተረጋግቷል በሚል ምክንያት አንድም ደቂቃ የዚች ዳዕዋ ኑር ሊጠፋ ሊወገድ አይገባም። በቃ በቃ ዛሬ ኪታቡ ተውሂድ ጨርሰናል፣ በቃ በቃ፣ ስለዚህ ካሁን በኋላ ሌላ ኪታብ ማን ያለ? ለምን ትወስናለህ በራስህ ላይ? በቃ ተውሂድ አበቃ ጨረሰ። አንተ باب من حقق التوحيد ላይ ደርሰሃል። دخل الجنة بغير حساب ولا عذاب ላይ እዛ ላይ ተገኝተሃል ነው፣ እዛ ተመስክሯል። አበቃ። ይቅርና አንተ حتى የተመሰከረላቸው ሰሓቦች በተውሂድ ከማስታወስ ነብዩ ሰለላሁ ዐለይሂ ወሰለም ተወግደዋል አልተወገዱም? በቃ የሚባለው ለምንድን ነው? አስፈላጊ እንደ አስፈላጊነቱ ትማረዋለህ። ቦታ ተሰጥቶ ሰዓት ተሰጥቶት እንጂ በቃ አይባልም ለተውሂድ አበደን። ألم تسمع جؤار إمام الحنفاء الموحدين አልሰማህም ወይ? የነቢዩላህ ኢብራሂምን ጥሪና ዱዓ ምን ሲል? رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام። አላህ سبحانه وتعالى ነቢዩላህ ኢብራሂም መስክሮላቸዋል። ኢማሙ الحنفاء ናቸው። የአህለ ተውሂድ ኢማም من الموحدين። በራሱ ላይ ሽርክን ፈርቶ ምን አለ? واجنبني وبني أن نعبد الأصنام። يعني ዛሬ ከነቢዩላህ ኢብራሂም በኋላ ዋስትና ያለው የሚተማመን ሰው ሊኖር አይገባም። ሙጊራ ብን ሙቅሲም قال كان إبراهيم التيمي يقص፣ ኢብራሂም التيمي قصة ይናገር ነበር። ሲናገር ምን ይላል? من يأمن البلاء بعد خليل الله إبراهيم حين يقول واجنبني وبني أن نعبد الأصنام። انظر سبحان الله። قال الشيخ مبارك الميلي رحمه الله، شيخ مبارك الميلي من ይላል? فلا ترك النبي صلى الله عليه وآله وسلم التنديد بالأصنام وهو وحيد። ይሄ ትምህርት ነው። ለምን አይነት ሰዎች ገና ነው በኋላ ነው ያስፈልጋል ሰዓቱ ሹራ ለሚሉ ሰዎች። ማን ነው ሙጊራ ብን ሙቅሲም? ኢብራሂም ተይሚ ቅሳውን ሲናገር በመሃል ምን ይል ነበር? ማን ነው ዋስትና ሰላም ያገኘ ሰው ከነቢዩላህ ኢብራሂም በኋላ? ነቢዩላህ ኢብራሂም ምን እያሉ? واجنبني وبني أن نعبد الأصنام። ሼክ ሙባረክ አልሚሊ ምን ይላል? ነቢዩ عليه الصلاة والسلام ሽርክን ከማስጠንቀቅ አልተወገዱም፣ ብቸኛ ሆነው። وقال تعالى
يا أيها قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر فإذا نقر في الناقور.
ይህን ሲያዛቸውና ሲናገራቸው ተነሱ ዳዕዋ አድርግ። ብቸኛ ነበሩ። ብቸኛ እያሉም ወደ ተውሂድ ከመጣራት ሽርክን ከማስጠንቀቅ አልተወገዱም። ናም ይሄ ትምህርት ነው ለጀማዓት ተብሊግ፣ ለኢኽዋን አልሙስሊሚን፣ ለሱሩሪያ፣ ለቁጥብያ፣ ለተክፊር፣ ለሁሉም ትምህርት ነው ይህ። ነብዩ ዓለይሂ ሰላቱ ወሰላም ብቸኛ ሆነውም ከተውሂድ አልተወገዱም። ወላ ذهل عنه وهو محصور بالشعب 3 سنوات شديدات። ካፊሮች እሱና ሌሎችን ሙስሊሞች በረሃ ላይ ጥለዋቸው ገድበው ምግብ እንዳይገባ ወደነሱ በበሽታ በስቃይ በህመም በረሃብ እንዲሞቱ ሲያሰቃዩአቸው 3 ዓመት ሙሉ ወደ ተውሂድ ከመጣራት ነብዩ ዓለይሂ ሰላቱ ወሰላም አልተወገዱም። ሱልህ እናርግ፣ እንደዚህ እናርግ፣ ተናዙል እናርግ፣ አቋማችንን እንሸረሽረው፣ ለስላሳ እናድርገው እንደዚህ የሚባል ነገር የለም። አልተወገዱም። ወላ ነሲየሁ ሙኽተፊን ፊ ሂጅረቲህ። ነብዩ ዓለይሂ ሰላቱ ወሰላም ከመዲና ወደ መካ በሚሰደዱበትም ሰዓት እየተሰደዱ እያለ ጠላት እየፈለጋቸው ወደ ተውሂድ ከመጣራት አልተወገዱም። ሐታ ዋሻው ውስጥ እያሉ አቡበክር ረዲየላሁ ዐንሁ ወአርዳህ ካፊሮች መጥተው ዋሻው በር ላይ ቆመው ሳይመለከቷቸው ተመለሱ። አቡበክር ምን አለ ለነብዩ ዓለይሂ ሰላቱ ወሰላም? እግራቸው ስር ቢያዩ ኑሮ ይመለከቱን ነበር አላቸው። ነብዩ ዐለይሂ ሰላም ምን አሉት? ያ አባበክር አሉት፣ ማ ባሉከ ቢትነይን አላሁ ثالثهما። አባበክር ምን ይመስላል ሁለት ሰዎች አላህ ሶስተኛቸው የሆነን? ላ ተሕዘን ኢነላሃ መዐና፣ አታክዝ አታስብ፣ አላህ ከኛ ጋር ነው። انظر سبحان الله إن الله معنا እያስተማሩት ነው። አላህ ከኛ ነው፣ ከኛ ጋር ነው። هذا توحيد። ይሄ ተውሂድ ነው። ምን ክፍል ውስጥ የሚገባ ተውሂድ الأسماء والصفات يعني ايش صفة المعية፣ صفة المعية የገለጹለት ነው። ነብዩ ዓለይሂ ሰላቱ ወሰላም ብቻቸውም ተቸግረውም እየተሰደዱም ከተውሂድ አልተቋረጡም። ولا قطع الحديث عنه وهو ظاهر بمدينته وبين أنصاره። መዲናም ከገቡ በኋላ አንሳር ሙሃጅሪን ከበዙም በኋላ መዲና ላይ ከተመቻቹም በኋላ በቃ ስለ ተውሂድ ይበቃል፣ አሁን የምንፈልገውን አግኝተናል ይበቃልም አላሉ፣ አልተወገዱም። ولا غلق باب الخوض فيه بعد فتح مكة። መካም ከተከፈተችም በኋላ ስለ ተውሂድ አትናገሩ፣ ሰው እየገባ ነው ፈውጀን ፈውጀን ወደ እስላም፣ በሌላ ሌላ ጉዳይ ተናገሩም አላሉ አበደን። መሰረቱም ይህ ነው። በመሃል ላይም ትኩረት የሚደረገው ይህ ነው፣ መጨረሻውም ይህ ነው። በል እንደውም ነብዩ ዓለይሂ ሰላቱ ወሰላም ወላ ሹغل عنه وهو يجاهد وينتصر እየታገሉም እያለ ጂሃድም ላይ እየተጓዙም እያለ ወደ ተውሂድ ከመጣራት አልተወገዱም። ናም ሐዲስ አቢ ዋቂድ አለይሲ ላይ ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ንግግር አለ። ምን አለ? ኩና ሑደታ አህድን ቢኩፍር አለ። እኛ ወደ እስልምና ከገባን አዲስ ነበርን። እየሄድን እያለ ካፊሮችን ተመለከትን። ካፊሮች ምን አይነት ካፊሮች? لهم شجرة يقال لها ذات أنواط ينوطون بها أسلحتهم። ካፊሮች ናቸው፣ ዛፍ አላቸው። ሲድራ ቁራ ወይንም ምን የምትባል ዛፍ አለች። መሳሪያቸውን እዛ ዛፍ ላይ ያንጠለጥላሉ በረካን ፈልገው ካፊሮች። እነዚያ ሙስሊሞች ለነብዩ ሰለላሁ ዐለይሂ ወሰለም ጠየቁ። ምን አሉ? اجعل لنا ذات أنواط كما لهم ذات أنواط። እኛ እነሱ ዛፍ እንዳላቸው በረካን የሚፈልጉባት እኛም ዛፍ አድርጉልን ብለን ጠየቅን አሉ። ነብዩ ዓለይሂ ሰላቱ ወሰላም ወደ ጂሃድ እየሄድን ነው፣ እክትላፍ እንዳይመጣ ይሄ ፉርቃ ነው፣ ችግር ይፈጥራል፣ እንደዚህ ነው አላሉ። ወዲያው ነገሯቸው። በል እንደውም ሲነግሯቸው አተልቀው ነው ጉዳዩን የነገሯቸው። ماذا قال؟ الله أكبر إنها السنن قلتم والذي نفسي بيده كما قالت بنو إسرائيل لموسى። በኒ እስራኤል ለሙሳ እንደተናገረችው እናንተም አላችሁ አላሁ አክበር አሉ። አተለቁባቸው ጉዳዩ ሽርክ ነው፣ እነሱ እንዳሉት እንደጠየቁት ጠየቃችሁ። ነብዩ ዐለይሂ ሰላም ለምን አልፈሩም? እነዚህ ሰዎች ተከፍተው ይመለሳሉ፣ ቁጥሩ ያንሳል፣ እንደዚህ ይሆናል። ለምን ነብዩ ዐለይሂ ሰላም ያውቃሉ። አነሱም በዙም አነሱም በዙም ነስር من عند الله። አነሱም በዙም ተውሂድ ካልያዙ ዋጋ የለውም። አነሱም በዙም መሰረቱ ትልቁ ነገር ይህ ነው፣ ቁጥሩ አይደለም። ዛሬ ግን ህዝብዮች ይቅርና ጂሃድ ላይ ገና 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 ምንም ሳያደርጉ ለመሰባሰብ እንኳን ተውሂድን ጥለዋል። انظر ولا اكتفى بطلب البيعة على القتال عن تكرير عرض البيعة على التوحيد። ነቢዩ عليه الصلاة والسلام ዑስማን ብን አፋን መካ ሲሄድ ገደሉት የሚባል ወሬ ሲመጣ ሙባያ አድርጎ አሏቸው። ሺህ ምናምን የነበሩ ሰሓቦች በዛ ጊዜ ዑስማን ከተገደለ በሞተበት እንድንሞት ሁሉም ሙባያ አደረገ። ያንን ሙባያ ካገኙ በኋላ ነብዩ አለይሂ ሰላቱ ወሰላም በቃ ይህን ያክል ቁጥር ካገኘው ካሁን በኋላ በተውሂድ ላይ በይዓ አያስፈልገኝም አላሉ። ከዛም በኋላ በተውሂድ ላይ ሰው ልጆች ሙባያ እንዲያደርጉ አልተወገዱም። ሁሉንም በተውሂድ ላይ ሙባያ እንዲያደርግ ተዝኪራ ከማድረግ አልተወገዱም። انظر وهذه سيرته المدونة وأحاديثه المصححة. وأخيرا መጨረሻ ላይ የምናየው ነብዩ عليه الصلاة والسلام የተናገሩት ንግግር ነው። وأيام قوة التوحيد وعز الإسلام ተውሂድ በተጠናከረበት ሰዓት፣ እስልምና እልቅና ባለው ሰዓት፣ ይቅር ገና ለገና አይደለም፣ እስልምና እልቅና ባለው ሰዓትና ተውሂድ በተስፋፋበት ሰዓት روي أن صنما يعبد باليمن يدعى ذو الخلصة። የመን ውስጥ ዙል ኸለሳ የሚባል ሰው ልጆች ከአላህ ውጭ የሚያጋሩበትና የሚያመልኩት ነበር። فيقض ذلك مضجعه ويغتم له قلبه። ነቢዩ عليه الصلاة والسلام ይህን ወሬ ሲሰሙ እንቅልፍ ያሳጣቸዋል፣ ጎናቸውን ይቆረቆራቸዋል። ቀልባቸው በዚህ ምክንያት ሀም ገም ይመጣበታል። فيرسل إليه واحدا من أهل اليمن ከአህል اليمن አንድን ይልካል ነቢዩ عليه الصلاة والسلام። قال جرير بن عبد الله رضي الله عنه قال لي رسول الله صلى الله عليه وآله وسلم። ጀሪር ብን ዓብድላህ ነቢዩ عليه الصلاة والسلام ጠሩኝ አለ። ከዛ ምን አሉኝ? ያ ሱብሃንአላህ፣ ነቢዩ عليه الصلاة والسلام የተጠቀሙትን ቃል ተመልከት። የመን ውስጥ ዙልኸለሳ የሚባል ከአላህ ውጭ የሚመለክ አለ ሲባል ሲሰሙ ጀሪር ብን ዓብድላህ ጠሩትና ምን አሉት? የተጠቀሙት ቃል ألا تريحني من ذي الخلصة፣ አታሳርፈኝም ወይ ዙልኸለሳ ከሚባለው? ያኒ ነቢዩ عليه الصلاة والسلام እረፍት ነሳቸው ማለት ነው። ከአላህ ውጭ ምን መኖሩ፣ የሚመለክ ነገር መኖሩ። ዛሬ ግን አንተ ይህን ሀም ገም ያጣኸው ለምንድን ነው? ከአላህ ውጭ ይመለካል ሽርክ አለ ሲባል ተውሂድ ይጠፋል፣ ዳዕዋ የለም፣ ተውሂድ ዳዕዋ ይሞታል። በየቦታው ይቅር ነቢ ዐለይሂ ሰላም እኮ የመን ውስጥ ያለው ነገር ነው ሀም ገም የጣለባቸው። ዛሬ አንተ ቤት ውስጥ ያለው ሀም ገም አልጣለብህም፣ ይቅርና ሌላ ሀገር ያለው። ምክንያቱም ተለመደ። ስትሄድ ሽርክ ነው፣ ስትሰማ ሽርክ ነው፣ የምትገናኘው ሰው ሽርክ ነው፣ አካባቢ ሽርክ ነው፣ ቤት ውስጥም ሽርክ ነው፣ ዘመድ አንዳንድም ሽርክ ነው። ተለመደ። ያኒ መላመድ መምጣቱ ራሱ ቅሬታ መወገዱ አንተ ዘንድ ይሄ ነገር አሳሳቢ አለመሆኑ የሚያሳየው ምንድነው? እሳቸው ዘንድ የጠነከረው መሰረት ተውሂድ አንተ ጋር ምን ብሏል? መላላቱን ነው የሚያሳየው። ነብዩ ዐለይሂ ሰላም ለጀሪር ብን ዓብድላህ ምን አሉት? አላ ቱሪሑኒ፣ አታሳርፈኝም ወይ አሉት። قال بلى አዎ አለ። فانطلقت في 50 و100 فارس من أحمس ما يكون وكانوا أصحاب خيل ይላል። ከዚያ አዎ አልኳቸው 150 ፈረሰኛ ያዝኩና ጠንካራ የተባሉ ፈረሰኞች ወደ መጓዝ ሄድን አለ። وكنت لا أثبت على خيل፣ በፈረስ ላይ ደግሞ አልጸናም ነበር አለ። ፈረስ ላይ ስወጣ ልጓዝ ስል ያኔ ዘነበል ወይ ወድቅ ነበር አለ። فذكرت ذلك للنبي صلى الله عليه وسلم፣ ይህን ለነብዩ صلى الله عليه وسلم አወሳሁላቸው። فضرب بيده في صدري፣ እጃቸውን አመጡና ደረቴ ላይ መቱ አለ። ከዛ በኋላ ምን አሉ? حتى رأيت أثر يده في صدري፣ ከዛ የእጃቸውን ፋና ደረቴ ላይ እስካየው ድረስ። وقال اللهم ثبته፣ ከዛ በኋላ ዱዓ አደረጉ፣ የአምላኬ ሆይ አጽናው ብለው፣ واجعله هاديا مهديا፣ የተመራ መሪ አድርገው ብለው ነብዩ صلى الله عليه وسلم ዱዓ አደረጉልኝ አለ። قال فما وقعت عن فرس بعد፣ ከዛ በኋላ አንድም ፈረስ ላይ ወድቄ አላቅም አለ። قال وكان ذو الخلصة بيتا باليمن لخثعم وبجيلة፣ ዙል ኸለሳ የሚባለው ለኸስዓም በጂላ ለሚባሉ ሁለት ጎሳዎች የነበረ ቤት ነው አለ። فيه نصب تعبد يقال له الكعبة፣ የሚመለኩ የቆሙ ነገራቶች ቅርጻ ቅርጽ ሐውልቶች ነበሩ። ምን يقال له الكعبة፣ ካዕባ ይባላል ስያሜው አለ። قال فأتاها فحرقها بالنار وكسرها፣ ከዛ በኋላ ይህ ጀሪር ብን ዓብድላህ ሄድና ወደዛ ቦታ በእሳት አቃጠላት፣ ሰባበራት። ثم وقال ولما قدم جرير اليمن كان بها رجل يستقسم بالأزلام فقيل له إن رسول رسول الله صلى الله عليه وآله وسلم ها هنا فإن قدر عليك ضرب عنقك። አንድ ሰው ይጠነቁል ነበር ጠጠሮችን እየወረወረ። ከዛም ተነገረው የነቢዩ عليه الصلاة والسلام መልእክተኛ እዚህ ነው ያለውና ከቻለ አንገትህን ይመታሃል ተመለስ ሲሉት ዝም አለ። قال فبينما هو يضرب بها إذ وقف عليه جرير፣ ያንን እየጠነቆለ እያለ ጀሪር አጠገቡ መጣና ቆመ። فقال لتكسرنها ولتشهدن أن لا إله إلا الله أو لأضربن عنقك፣ ትሰብራታለህ፣ ከዚህ ነገር ትወገዳለህ፣ لا إله إلا الله ብለህ ትመሰክራለህ ወይ አንገትህን እመታለሁ አለ።
قال فكسرها وشهد ሰባበራት መሰከረ። ثم بعث جرير رجلا من أحمس يكنى أبا أرطاة። ከዛ በኋላ አባ አርጣ የሚባል ሰውዬ ነበረ። ጀሪር ብን ዓብድላህ ያንን ሰውዬ ምን አለው? ወደ መዲና ቀጥታ ሂድ አለው። ነቢዩ عليه الصلاة والسلام አበስራቸው ዙልኸለሳ የሚባለው ተቃጥሏል፣ ተሰባብሯል። وكأنه ماذا كأنه جمل أجرب እከካም ግመል አስመስለን አቃጥለነዋልና ሂድና ነቢዩ عليه الصلاة والسلام አሳውቃቸው። قال فبرك النبي صلى الله عليه وسلم على خيل أحمس ورجالها خمس مرات። አባ አርጣ የሚባለው ወደ ነቢዩ عليه الصلاة والسلام ተመልሶ ሲነግራቸው ይህን ወሬ በጣም ከመደሰታቸው የተነሳ አምስት ጊዜ ነቢዩ عليه الصلاة والسلام በበረካ ዱዓ አደረጉላቸው እነዛን ሰዎች። انظر ابن حجر ፋኢዳ ሲናገር በዚህ ሐዲስ ላይ ምን ይላል? كان من عادته إذا ألح في الدعاء دعا ثلاثا ይላል። ነቢዩ عليه الصلاة والسلام አንድ ነገር ሲያስጨንቃቸው ሶስት ጊዜ ብቻ ነበር ደጋግመው ያንን ዱዓ የሚያደርጉት አለ። ግን ይሄ ነገር ሲነገራቸው አምስት ጊዜ ነው ዱዓ ያደረጉት አለ። የሚያሳየው ከሌላው ነገር ይበልጥ ነቢዩ عليه الصلاة والسلام ሲያሳስባቸው የነበረው ነገር ይህ ነው። هذا هو التوحيد. ومن تذكر هذا انظر وما كان عليه الأنبياء عليه الصلاة والسلام من التذكير بالتوحيد والوصية به حتى عند مماتهم። ይህን ያወቀ ሰው ነቢያቶች ሊሞቱ ሲሉ የሚናገሩትን አደራ ይህ ተውሂድ መሆኑን ያወቀ ሰው ያቃል፣ ትልቁን ነገር ያቃል። ምንን ያቃል? ትልቁን ሚስጥር سر ارتباط هذه الكلمة إذا وقرت في القلب። ይቺ ከሊማ لا إله إلا الله كلمة التوحيد ቀልብ ውስጥ ገብታ ስትጸና ሚስጥሯን ይረዳል። ያኔ بالثبات على الإسلام عند مفارقه ሰውየው ይህን ዱንያ ህይወት ሲሻገርና ሲያልፍ ሲሞት በእስልምና ላይ ጸንቶ እንደሚሄድ። نعم وذلك مأخوذ تسميتها بالقول الثابت في آية سورة إبراهيم وهي قوله يثبت الله الذين آمنوا بالقول። ይቺ قول الثابت أو قول لا إله إلا الله የተባለችው ሱረት ኢብራሂም ውስጥ አላህ የተናገረው يثبت الله الذين آمنوا بالقول የተባለው ከዛ ንግግር ነው የተወሰደው قول የተባለችበት ማለት ነው لا إله إلا الله። فالتوحيد أول ما يدخل به في الإسلام توحيد ሰው ልጅ የመጀመሪያ የሚገባበት ነው። وآخر ما يخرج به من الدنيا ከዱንያ ደግሞ መጨረሻ ሰው ልጅ የሚወጣበት ነው። كما قال النبي صلى الله عليه وسلم من كان آخر كلامه لا إله إلا الله دخل الجنة فهو أول واجب وآخر واجب። የመጀመሪያ ዋጅብ የመጨረሻ ዋጅብ። فالتوحيد أول الأمر وآخره ተውሂድ የመጀመሪያው ነገር የመጨረሻውም ነገር ይህ ነው። ولذلك جرت عادة الله في عباده أن من عاش على التوحيد الخالص ولم يدنسه بشبهات أهل التهويل والتعطيل والتمثيل توفاه الله عليه። الله سبحانه وتعالى ከሱናው አንዱ ምንድነው? አንድ ሰው በተውሂድ ላይ ከኖረ ወደዛ እየተጣራ በምንም ነገር ሳይቀላቅለው በሙብተዲዓ በአህል ተእዊል ሹብሃ ናም በሽርክያት ትልቁም ይሁን ትንሽ ሳይቀላቅለው በዛ ተውሂድ ዳዕዋ እያደረገ ተግባራዊ አድርጎ ከሞተ አላህ በዛ ተውሂድ ኻቲማውን ያደርግለታል፣ حسن الخاتمة ይሰጠዋል። ይህም ራሱ ዋቂዑ የሚመሰክረው ነገር። انظر قال الحافظ عبد الغافر الفارسي رحمه الله። عبد الغافر الفارسي ምን ይላል? سمعت أبا صالح يقول ይላል። አባ صالح እንዲህ ሲል ሰማሁት ይላል። دخلت على أبا بكر اللباد ساعة موته ይላል። አባ በክር اللباد የሚባለው እየሞተ እያለ ይህን ሲል ሰማሁት ይላል። ማን? አባ صالح። فسمعته يقول وهو يجود بنفسه ሰማሁት ነፍሱን ወደ አላህ Subhanahu Wa Ta'ala እየለገሰ እየሞተ እያለ ምን ሲል? الملك القدوس السلام المؤمن المهيمن العزيز الجبار المتكبر። يعني ሞት አፍታ يعني የሞተ ነው ሩህ እየወጣች የመጨረሻ ንግግሩ ምን ነበር? الملك القدوس السلام المؤمن المهيمن። ይህ ሰው ይህን ሊናገር የቻለ በምን ምክንያት? يعني وقت الموت يعني ሞት ሰውዬው ሊሞት ሲል ምላሱ እኮ ከበድ ነው የሚለው። لا إله إلا الله በል ስትለው ይቅርና ይህን ሊቀራ لا إله إلا الله በል ስትለው አይችልም፣ ዝም ይልሃል። ተራራ ምላሱ እንደ ተራራ ይሆንበታል። ሌላ ነገር ለማውራት ግን ምንም ነገር አይከብደውም። ገንዘብ ያለ ይላል ነቃ ሲል፣ ልጆች ያሉ ቤት ያሉ አዎ ትለዋል፣ ይተኛል። قل لا إله إلا الله ይላል፣ አይችልም። አማ ለምን በዱንያ ላይ ታላቁ ከባድ ነገርና የሚያሳስበው ነገር ይህ ስላልነበረ በዱንያ ላይ ሀመ ገሙ ሌላ ስለነበር። አማ ሀመ ገማቸው ተውሂድ የሆነላቸው ኻቲማቸው ያ ነው የሚሆነው። ያ ሱብሃንአላህ አንተ አንድ ሰው الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون هو الله الذي لا إله إلا هو الخالق البارئ المصور له ይህን እያለ ይሙት። የትኛው ኒዕማ ነው ይገኛል ይህ ኒዕማ? وانظر أيضا وكذلك وصية الإمام وكذلك وصية الشيخ محمد أمان الجامي رحمه الله. فقد ذكر لنا من حضره من مشايخنا وغيرهم أنه كان يقول في سياقات الموت. شيخ محمد أمان الجامي رحمه الله، يعني محمد أمان الجامي الله ይዘንለት ንግግሩ እንዳለ ስለ አቂዳ ስለ ተውሂድ ነው የነበረው። ሙሐደራ የሱን መውዒዛ ወይ የሱን ደርስ ስታዳምጥ ስለ ተውሂድ እንጂ ስለ ሌላ ነገር ሲናገር አትሰማውም ብዙ ጊዜ።
قل هذه سبيلي أدعو.